ሰላም ውድ የቻናሌ ተከታታዮች፣ ዶክተር ወንዶሰን ነኝ። ዛሬ አንድ ርዕሰ ጉዳይ ይዤ መጥቻለሁ። ከዛ በፊት ጋፋት YouTube channel ን subscribe ያላረጋችሁ subscribe እንድታደርጉ ጠይቃለሁ። እንግዲህ ዛሬ ይዤ የመጣሁት ርዕስ ማህበረሰባችን ስለ ሕክምና ያለው ግንዛቤ ምን ያክል ነው፣ እንዴትስ መሻሻል አለበት ስለሚለው ነገር የተወሰነ ነገር ማለት ፈልጌ ነው። በተለይም በሁለት ነገሮች ላይ ማተኮር እፈልጋለሁ። አንደኛው አንድ ሰው ሊታከም ወደ ሕክምና ቦታ ሆስፒታል ሊሆን ይችላል ወይም ሌላ ቦታ ሂዶ በማን መታከም እንዳለበት፣ በምን አይነት ሐኪም መታከም እንዳለበት ያውቃል ወይ ሲሄድ የሚለው አንደኛው ነጥቤ ነው። ሁለተኛው ደግሞ አብዛኞቹ ታካሚዎቻችን ያው ለሕክምና ይሄዳሉ፣ መደረግ መሰራት ያለበት ምርመራ ተሰርቶ መድኃኒት ምናምን ይታዘዛል። ግን really ስለ በሽታቸው በደንብ ይነገራቸዋል ወይ፣ ያውቃሉ ወይ? ምክንያቱም ሕክምና የሚጀምረው መጀመሪያ ታካሚውን ስለ በሽታው በደንብ ከማስረዳት ከመንገር ነው ማለት ነው። ስለዚህ በእነዚህ በሁለት ርዕስ ነጥቦች ላይ የተወሰነ ነገር እላለሁ ማለት ነው። ስለዚህ የመጀመሪያው ነገር አንድ ሰው ወደ ሕክምና ቦታ ሊታከም ሲሄድ መታከም ያለበት የተሻለ እውቀትና ጥበብ ባለው ሐኪም መሆን አለበት ማለት ነው። በተቻለ መጠን okay። ይሄ ከእኛ ሀገር ያለው ትልቁ ችግር ይሄ ነው። ያው ማህበረሰባችን ስለ ሕክምና ያለው ግንዛቤ አናሳ ስለሆነ፣ ስለዚህ ይሄን ነገር በደንብ ያው ከእውቀትም ችግር ሊሆን ይችላል ወይም ትኩረት አለመስጠት። ምን አለ በተለምዶ እኛ አካባቢ ሁሉም ነጭ ጋውን የለበሰን ሁሉ እንደ ዶክተር የማየት፣ ይቅርታ እንግዲህ ይሄን ቃል ለመጠቀሜ ግን ያው fact ስለሆነና መስተካከል ያለበት ነገር ስለሆነ ማለት ስላለብኝ ነው የምለው ማለት ነው። ስለዚህ ሁሉንም ነጭ የለበሰ ሁሉ እንደ ዶክተር የመቁጠር ነገር ይታያል። ይሄ ነገር በጣም መስተካከል አለበት። ምክንያቱም ቅድም እንዳልኩት ማንኛውም ሰው በተቻለ መጠን የተሻለ እውቀትና ክህሎት ባለው ሐኪም ቢቻል specialist በሆነ ሐኪም ቢታከም ነው የሚመረጠው። አሁን ባደጉት ሀገሮች እንደዛ ነው የሚደረገው። የሆነ ሰው ሲታመም ምን አይነት ሐኪም ጋር ሄዶ መታከም እንዳለበት ያውቃል። ያው እነሱ የእውቀት ደረጃቸው የተማሩ ስለሆኑ ለ information ቅርብ ናቸው ምናምን። ስለዚህ ቀጥታ ለምሳሌ የቀዶ ሕክምና case ያለበት ሰው ከሆነ ቀጥታ ሄዶ ሊያገኝ የሚችለው የቀዶ ሕክምና specialist ሐኪም ነው ወይም ደግሞ sub specialist ሐኪም ሊሆን ይችላል የሚያገኘው ማለት ነው። ስለዚህ በዚያ መሰረት ማግኘት ያለበትን ትክክለኛውን ሕክምና ያገኛል ማለት ነው። ሌላ የውስጥ ደዌ ወይም ለምሳሌ የልብ ችግር ወይ ከኩላሊት ጋር የተያያዘ ችግር፣ ከሳምባ ጋር እንዲህ ነገር ከሆነ ወይ የውስጥ ደዌ specialist ሐኪም ወይም ደግሞ sub specialist ሐኪም ሂዶ ያገኛል። ስለዚህ ማግኘት ያለበትን ሕክምና አግኝቶ ይመለሳል ማለት ነው። እኛ ሀገር ግን ያለው ነገር እንደዛ አይደለም። ስለዚህ ቅድም ወዳልኩት ነገር ስመጣ ነጭ የለበሰው ሁሉ እንደ ዶክተር መታየት የለበትም የሚለውን ይሄ መስተካከል ያለበት ነገር ነው። ምክንያቱም ነጭ ከለበሱት ከነዛ ለምሳሌ በጣም የሕክምናን ሳይንስ ፉት ብሎ የጠጣ በጣም እውቀት ያለው ይኖራል። በጣም ውስብስብ የሆነ ቀዶ ሕክምና መስራት የሚችል ይኖራል። ከዛ ጋዋን ከለበሱት ደግሞ ምናልባት role ኡ ያን ውስብስብ ቀዶ ሕክምና የሚሰራውን ሰው ማገዝ ብቻ እና የተወሰነ limited የሆነ እውቀት ያለው ባለሙያ ሊሆን ይችላል ማለት ነው። ስለዚህ ሁለቱንም እንደ እኩል የማየት፣ በእርግጥ ይሄ ያው ከግንዛቤ ከእውቀት ማነስ ችግር የሚመጣ ነው። ምን ለማለት ነው? አሁን እኔ ታች ያን የሚያግዘውን አነስ ያለ ወይም limited እውቀት ያለውን እያጣጣልኩ ሳይሆን ያም የሚገባውን ክብር መሰጠት አለበት። ምክንያቱም አስፈላጊውን ሕክምና ለማድረግ ያ ባለሙያም በጣም አስፈላጊ ነው ማለት ነው። ነገር ግን ሰውየው በትክክልም መታከም ያለበት መታየት ያለበት በዛኛው ጥሩ እውቀት ባለው ወይም በ specialist ሐኪም ነው። ስለዚህ ይሄን ማስተካከል አለብን ማለት ነው። በተቻለ መጠን ለማህበረሰባችን በቂ information መንገር፣ ግንዛቤ መፍጠር ምናምን ያስፈልጋል። ሌላው ደግሞ እዚሁ ጋር ተያይዞ ስለዚህ ማንኛውም ሰው ወደ ሕክምና ቦታ ሲሄድ የተሻለ እውቀት አለው በሚባለው ባለሙያ መታየት ይኖርበታል። እኔ በተለይ እዚህ ላይ ወደ ግል ተቋማት፣ የህክምና ተቋማት ሊታከሙ የሚሄዱ ሰዎች ከፍለው ከታከሙ አይቀር የተሻለ እውቀት ካለ ያለው ባለሙያ ያለበት ቦታ ጋር ሄደው ለምን አይታከሙም? ይሄም እንግዲህ ከግንዛቤ ችግር ጋር ተያይዞ የሚመጣ ነው ብዬ አስባለሁ። አይደለ? ለምሳሌ እንበልና የሆኑ የተለያዩ የግል ተቋማት አሉ የሆነ ከተማ ላይ፣ አንዱ ጋር ለምሳሌ አገልግሎት የሚሰጠው ነርስ ብቻ ያለበት ሊሆን ይችላል። አንደኛው ጋር የሆነ ጠቅላላ ሐኪም እንበል፣ የሆነ ቦታ ጋር ደግሞ ስፔሻሊስቶች ምናምን ያሉበት እንበል። ስለዚህ በእርግጥ ያው በሽታ ይለያያል። አንዳንዱ በሽታ በትንሽ ምርመራ፣ በነርስም በምንም በተወሰነ ምርመራ ብቻ፣ ለምሳሌ የተወሰነ የሰገራ ወይ የደም ምርመራ በማድረግ ብቻ በሽታው ታውቆ የሚታከም ቀለል ያለ በሽታ አለ። አንዳንዱ ግን በጣም ብዙ ምርመራ አይነት ምርመራ፣ ጥሩ የባለሙያ እውቀት የሚፈልግ፣ በሽታውን ለማግኘት ማለት ነው፣ የሚፈልግ በሽታ ይኖራል። ስለዚህ የተሻለ እውቀትና የተሻሉ ምርመራዎች፣ የተሻለ እውቀት ያላቸው ሐኪሞች ያሉበት ቦታ ጋር ነው መርጦ ሄዶ መታከም ያለበት ብዬ አስባለሁ። ስለዚህ አሁን እዚህ ጋር ምንድነው፣ ለምሳሌ ቅድም ስለው ነበር። አሁን ቀዶ ሕክምና case ያለበት ሰው ከሆነ፣ ቀዶ ሕክምና specialist ያለበት ቦታ ከሆነ እዛ ነው ሄዶ መታየት። ይሄ በተለይ በግል ለሚታከሙ ሰዎች ማለት ነው። አንድ ሰው ሁሉም ቦታ ላይ specialist ሊሆን አይችልም። Specialist፣ sub specialist ያስፈለገበት ምክንያት እንግዲህ ያው የሕክምና ሳይንስ ውቅያኖስ ነው ይባላል። እዛ መሀል በማንኪያ ነው ጨልፈህ የምትወስደው ይባላል። ስለዚህ ያው እንደሚታወቀው ብዙ አይነት በሽታዎች ስላሉ የሰው ልጅ ላይ አንድ ሰው ያን ሁሉንም አይነት በሽታ አጥንቶ አውቆ ስለዚያ ሕክምና ለመስጠት ይከብዳል። ለዛ ነው በየዘርፉ ዘርፉ specialize፣ sub specialize ማድረግ የሚያስፈልገው። ስለዚህ አሁን የቀዶ ሕክምና case ለምሳሌ ምልክት በጣም ብዙ ጊዜ ህመም ያለው የሐሞት ጠጠር ያለበት ሰው እንበልና በአልትራሳውንድ የተገኘ የሐሞት ጠጠር፣ ያ ሰው ሌላ እንትን ጋር ከመዞር ቀጥታ የቀዶ ሕክምና specialist ያለበት ቦታ ጋር ሄዶ ቢታይ በጣም ተጠቃሚ ይሆናል። በቀላሉ ውሳኔ ያገኛል። ኦፕሬሽን መሰራት ካለበትም እንዲሰራለት ያደርገዋል። በሌላ መንገድም መታከም ካለበት ይነግረዋል ማለት ነው። ሌላ አንድ የልብ ችግር ወይ የኩላሊት፣ ለምሳሌ አንድ ሰውነቱ የሚያባብጥ ሰው እንበል፣ ወይ ብዙ ጊዜ የቆየ ሳል የሚያስቸግረው እንደዚህ እንደዚህ፣ ወይ ለረዥም ጊዜ የቆየ ተቅማጥ የሚያስቸግረው ሰው እንበልና ሌላ ቦታ ከመልፋት እና እንትን ከማለት የውስጥ ደዌ specialist ወይም ያለበት ቦታ ጋር ሂዶ ቢታይ፣ ስለዚህ ለዚያ ሰው የሚያስፈልጉትን ምርመራዎች ያዝለታል። ከዛ በኋላ ማድረግ ያለበትን ሕክምና ያደርግለታል ማለት ነው። ስለዚህ please ይሄ ነገር በጣም መስተካከል ያለበት ጉዳይ ነው። እኛ ሀገር ግን ምንድነው፣ በቃ አንድ ሰው ሁሉንም አይነት እንትን እንደሚችል አድርጎ፣ ለምሳሌ እኔ አሁን የውስጥ ደዌ specialist ሁኜ ስለ ቀዶ ሕክምና እንትኖች መፈትፈት የለብኝም። አንድ ሰው ቢያማክረኝ የሆነ የቀዶ ሕክምና case ከሆነ ህመሙ ወይም በሽታው፣ እሱን ብታማክረው፣ የቀዶ ሕክምና ስፔሻሊስቱን ብታማክረው ብዬ ነው መንገር እና ወደዛ መምራት ያለብኝ ማለት ነው። ሌላው ደግሞ አሁን ለምሳሌ radiologist ሆኖ፣ እንግዲህ radiologist ማለት specialize ያደረገው አልትራሳውንድ በመስራት፣ እንዲህ ራጅ፣ MRI፣ CT scan በማንበብ ነው። ስለዚህ ያ ሰው ከሚያክም፣ አሁን የህክምና የማድረግ mandate ም የለውም፣ ያስጠይቃል። ወደ ሌላ፣ እሱ አልትራሳውንድ ሰርቶ ያገኘው case ቀዶ ሕክምና case ከሆነ ወደ ቀዶ ሕክምና ሐኪሙ፣ ሌላ የውስጥ ደዌ case ከሆነ ወደ ውስጥ ደዌ specialist ሐኪሙ፣ የማህፀን case ከሆነ ወደ ማህፀንና ጽንስ specialist ሐኪሙ ቢልከው እሱም መጨረሻ ላይ ይመሰገናል፣ ያ ታማሚውም ትክክለኛውን ሕክምና ያገኛል ማለት ነው።
ግን ብዙ ቦታ ላይ እየተደረገ ያለው እንደዛ አይደለም። በቃ ያ ሁሉም ያለሙያው ገብቶ በግምት የሆነ ሕክምና ይሰጣል። ያው መጨረሻው የሚሆነው ያ ታካሚ ወይ ወደ ተወሳሰበ የጤና ችግር ይገባል፣ ሊሞትም ይችላል ማለት ነው። ስለዚህ ማህበረሰባችን ላይ በጣም ብዙ የግንዛቤ ክፍተት እንዳለ ስለተረዳው ነው ይሄን ፕሮግራም መስራት የፈለግኩት። ባካችሁ ባካችሁ ይሄን ፕሮግራም like፣ share በማድረግ ለሰው እንዲደርስ አድርጉልኝ። ሰውም ይሄን ማወቅ አለበት፣ ይሄን ማወቅ አለበት። በተለይ ለግል ተቋማት ሰው መርጦ መታከም መቻል አለበት። ከፍሎ ከታከመ አይቀር ያው መንግስት ጋር እንደሚደረገው ምንድነው? ሆስፒታሎች ጋር እንግዲህ እንደምናውቀው ብዙ ሆስፒታሎች ጋር ይመጣል ታካሚው። ጠቅላላ ሐኪሞች ወይም specialized ያላደረጉ ሐኪሞች አሉ። ወይም ደግሞ residents የምንላቸው specialization እየተማሩ ያሉ ሐኪሞች በእነሱ ይታያል ያ ታካሚ። ስለዚህ እነሱ አስፈላጊው ምርመራ አድርገው ማከም የሚችሉት ከሆነ ያክሙታል ማለት ነው። በ specialist መታከም ወይም መታየት አለበት ብለው የሚያስቡ ከሆነ ወደሚመለከተው specialist፣ ወደ ቀዶ ሕክምና ሊሆን ይችላል፣ ወደ ህጻናት ሊሆን ይችላል፣ ወደ ውስጥ ደዌ specialist ሊሆን ይችላል፣ ወደ ማህፀንና ጽንስና ወደ ሌሎች ወደሚያስፈልገው link ያደርጉታል ወይም ይመሩታል ማለት ነው። ስለዚህ ብዙ የመንግስት ሆስፒታሎች ጋር ያለው አሰራር ይሄ ነው። ያው ብዙ ክፍተቶች ቢኖሩትም ማለት ነው። የግል እንትኖች ጋር ግን በጣም ብዙ ችግር ስላለ ባካችሁ ይሄ ነገር መስተካከል አለበት ብዬ አስባለሁ። ሌላው ደግሞ እንግዲህ ቅድም ያልኩት ሁሉም ነጭ ጋዋን የለበሰው ሁሉ እንደ ዶክተር መታየት የለበትም። ይሄ ምንም ዝቅ አድርጎ ከማየትም ከምንም ጋር የሚገናኝ ሳይሆን ሁሉም የራሱ የስራ ድርሻ ስላለው ነው። ለምሳሌ ሐኪም ከሆነ ሐኪም ማለት ያው ዶክተር ማለት ነው። የዶክተሩ ስራ ይታወቃል። በሽታው ምንድነው የሚለውን አውቆ መደረግ ያለበትን ሕክምና መወሰን ነው ከታካሚው ጋር ተወያይቶ። ሌሎች አጋዦች ደግሞ ነርስ ምናምን ለምሳሌ ማገዝ ነው ያን ሕክምና፣ okay፣ ዶክተሩ የሚያዘውን ሕክምና እንትን ማለት ነው። ስለዚህ ብዙ ቦታ ላይ ግን የሚደረገው በተለይ አሁን ላይ እንግዲህ ብዙ ቦታዎች ላይ specifically እንደው እኔ ስላለሁበት አካባቢ የተወሰነ ልበልና አሁን ካለው ወቅታዊ የጸጥታ ሁኔታ ጋር ተያይዞ በየቀበሌው በየገጠሩ ክሊኒኮች ተከፍተዋል። ጤና ጣቢያም አለ እንደሚታወቀው። ስለዚህ እነዚያ የተከፈቱ ክሊኒኮች እንግዲህ አብዛኛው low level professionals የሚባሉ ነርሶች፣ አብዛኛውን ጊዜ ነርሶች፣ ዲፕሎማ ነርሶች ምናምን ሊሆን ይችላሉ። በእነዛ እንትን የተባሉ ናቸው። ስለዚህ እንዳልኳችሁ ቅድም ማህበረሰባችን ደግሞ ያለው እውቀት ያው ነጭ የለበሰ ሁሉ ዶክተር ስለሚመስለው በቃ ትክክለኛ ሕክምና ይሰጠኛል ብሎ ይሄዳል እዛ የተከፈተ የግል ክሊኒክ ጋር። ግን ምንም የላቸውም። ምናልባት የተወሰነ በመርፌ የሚሰጡ መድኃኒቶች ብቻ ይዘው ነው የሚከፍቱ እነዛ ሰዎች። እንዳልኳችሁ የሕክምና እውቀታቸውም የተወሰነ ይኖራቸዋል፣ ግን አብዛኛውን በሽታ ለማወቅ የሚያስችል አይደለም። ምንም ላብራቶሪ ምናምን የሚባል ሳይያዝ ነው የሚጀመረው። ስለዚህ literally ምንድነው የሚደረገው? የሆነ ሰው ታሞ ያው መጀመሪያ አካባቢው ሊያገኘው የሚችለው ያን ስለሆነ ይሄዳል። በግምት ነው የሆነ መድኃኒት የሚሰጠው። Okay፣ ምንም በሽታው ምን እንደሆነ አይታወቅም። ስለዚህ ይሄ ነገር መቀረፍ አለበት። ምን ለማለት ፈልጌ ነው? አሁን በጣም ድንገተኛ የታመመ ሰው emergency case ከሆነ፣ ሊሞት ያለ ሰው እንዲህ ከሆነ ያው ህይወት ለማትረፍ እዛ ጋ ያለው ባለሙያ የተወሰነ እርዳታ መሞከር አለበት። ምክንያቱም ሰውየው ወይም ታካሚው ከሚሞት የተወሰነ ያለውን ሞክሮ ወደሚገባው ቦታ መላክ ወይ refer ማድረግ ያስፈልጋል። ግን ብዙ ቦታ እንደዛ አይደለም የሚደረገው። በግምት በሽታ ይሄ ነው ይባላል። ያው ቅድም እንዳልኩት በሽታን ለማወቅ ብዙ አይነት ምርመራዎች፣ እውቀት፣ የባለሙያውን እውቀት ይጠይቃል። የተወሰኑ በሽታዎች ብቻ ናቸው ምናልባት በቀላሉ ቀለል ባለ ምርመራ ሊታወቅ የሚችሉት እንጂ ብዙ በደንብ እውቀት ይጠይቃል። የባለሙያውን እውቀት፣ የተለያዩ የላብራቶሪ ምርመራዎች ምናምን ይፈልጋል ማለት ነው። And ሌሎች ተጨማሪ ምርመራዎች። ስለዚህ እንደ ይሄ ነገር ቢስተካከል፣ ከዛ ይሄ ነው በሽታ ይባላል። አይሻለውም። ከዛ በኋላ ሞክሮ ሞክሮ እዛ አልሻለው ሲል ይመጣል ወደ ሆስፒታል ወይ ወደ ምናምን። እዛ ሆስፒታል ላይ ምርመራዎች ምናምን ተደርገው ይሄ ነው ማለት ያም እድለኛ ከሆነ ነው እንግዲህ በዛውም፣ ምክንያቱም የተሰጠው ሕክምና በሽታው ካልታወቀ ትክክለኛ ሕክምና ሊሰጥ አይችልም። So በዚያው የሚሞት ወይ ሌላ ችግር የሚደርስበት ሊኖር ይችላል። Then እድለኛ ሆኖ okay ለውጥ የለኝም ምናምን ብሎ ወደ ተሻለ ሕክምና ቦታ ይመጣል። ከዛ በኋላ ምርመራዎች፣ ላብራቶሪ ምርመራዎች ምናምን ይደረጋሉ። ይሄ ነው በሽታ ሲባል እንዴ እዛ እኮ እንደዚህ ተብያለሁ ምናምን ብሎ ሌላ እንትን ውስጥ ይገባል። ስለዚህ ምን ለማለት ፈልጌ ነው፣ እንደው በሽታውን ካላወቅነው ይሄ ነው በሽታ ባንል፣ በተለይ እንደዚህ low level የሆኑ ጤና ተቋማት ላይ ለሚሰሩ ሰዎች መልእክቴ ቢደርስ ደስ ይለኛል። ይሄ ትንሽ መለስተኛ፣ መካከለኛ የግል ክሊኒኮች፣ ጤና ጣቢያዎች ላይ ምናምን የሚሰሩ ሰዎች ይህን ነገር ምን ማለት ትችላለህ? ለምሳሌ አንድ ሰው ታሞ መጣ። ስለዚህ ባለህ ልክ እውቀትና ባለህ material ልክ ምርመራ አደረክለት። ስለዚህ በሽታውን ካወቅከው አወቅከው፣ ካልታወቀ ግን ይኸው ይሄ ይሄ ሰርተናል፣ ግን በዚህ በሽታው ሊገኝ አልቻለም። ስለዚህ ለአሁኑ እንዲህ እንዲህ አይነት ድንገተኛ እርዳታ የሚያስፈልገው ከሆነ እንዲህ እንዲህ አይነት እርዳታ እናድርግልህና ወደ ተሻለ ወደዚህ ቦታ ሂደህ ተጨማሪ ምርመራ ማድረግ አለብህ ብሎ ማስረዳት። ይሄ ምንም ማለት እኛም በሽተኛው እንደዛ ብናስረዳው blame ሊያደርገን አይችልም። እንደውም ይወደናል እንደዛ ብለን ስላስረዳነው ማለት ነው። ስለዚህ እንደዚህ አይነት ነገሮች መለመድ አለባቸው። ምክንያቱም አይደለም ታች ያሉ low level professionals፣ እኛ ራሱ አሁን እኔ ሆስፒታል ጋር እናያለን ታካሚዎችን። ስለዚህ ሆስፒታል ባለን የምርመራ መሳሪያ በሽታውን ማወቅ ካልቻልን ይኸው ይሄን ይሄን ምርመራ አድርገናል። ስለዚህ በሽታውን በዚህ ማወቅ አልቻልንም። በግምት ዝም ብለን ሕክምና ብንሰጠዎት ምንም ጥቅም የለውም፣ የበለጠ ጉዳት ነው የሚያደርስ። ስለዚህ እንደዚህ እንደዚህ አይነት ምርመራ ያለበት የተሻለ ቦታ አለ፣ ወደዛ ሄዱ ብለን ብዙ ጊዜ ተናግረን እናውቃለን፣ ወይም ታካሚዎችን በዛ መልኩ ልከን እናውቃለን። ስለዚህ እንደዚህ አይነት እንትን መለመድ አለበት ማለት ነው። ስለዚህ እንደ ማጠቃለያ ምን ለማለት ነው፣ ማንኛውም ሰው ሲታመም በተቻለ መጠን ጥሩ እውቀትና ክህሎት ባለው ሐኪም ነው መታከም ያለበት። ቢቻል በ specialist or sub specialist ሐኪም። ያ ማለት ግን ታች ያሉ እንደ ጠቅላላ ሐኪም ምናምን ያሉት role የላቸውም ማለት እያልኩ አይደለም። እነሱ በጣም አስፈላጊ ናቸው። እነሱ ማከም የሚችሏቸው ህመሞች፣ በሽታዎች አሉ። ስለዚህ እነሱ ማከም የሚችሏቸው በሽታዎች በእነሱ መታከም ይችላሉ። ግን ሁሌም ቢሆን ማንኛውም ታካሚ የተሻለ እውቀትና ክህሎት ባለው ሰው ቢታከም ይመረጣል። የመጀመሪያው ነጥብ ይሄ ነው። ሁለተኛው እና ትልቁ ችግር ታካሚዎች ይመጣሉ፣ ያው ምርመራ ይደረግላቸዋል። ይሄ በተለይ ሆስፒታሎች ጋር፣ የመንግስት ተቋማት ጋር ምናምን ምርመራዎች ይደረጋሉ። ከዛ በኋላ በግልጽ ስለ ህመሙ ወይም ስለ በሽታው ብዙ ጊዜ አይነገራቸውም። ይሄ የባለሙያውም ችግር ነው። ያው የማህበረሰቡም የግንዛቤ እጥረት እንዳለ ሆኖ፣ ምክንያቱም በደንብ ግንዛቤ ያለው የሚያውቅ ሰው ከሆነ በሽታዬ ምንድነው አስረዳኝ፣ so ወደፊት ምንድነው prognosis ኡ፣ outcome ኡ ምንድነው የሚለውን ይጠይቃል። የእኛ ግን ያው እንዳልኩት ትንሽ ማህበረሰባችን information ም ብዙ ስለሌለው፣ ያው የእውቀት እጥረት የሚመጣው ብዙ ጊዜ ከ information እጥረት ነው። ስለዚህ እንደዛ ስለሆነ አብዛኛው ሰው ስለ ህመሙ በደንብ አይነገረውም። ይሄ ግን በጣም ትልቅ ስህተት ነው። ምክንያቱም በደንብ ተነግሮት መጀመሪያ ሕክምና ከመጀመሩ በፊት ስለ ህመሙ በደንብ ሊረዳ ይገባል ያ ሰው ወይም ሊነገረው ይገባል። ከዛ በኋላ ስለ ህመሙ ከተነገረው በኋላ ያሉት የህክምና ኦፕሽኖች ይነገረውና okay፣ ምክንያቱም አሁን ለአንድ ህመም ወይም በሽታ የተለያዩ የህክምና ኦፕሽኖች ሊኖሩ ይችላሉ ወይም የህክምና አማራጮች። So እነሱ ይነገሩታል። የተሻለው አማራጭ ይሄ ተብሎ ይነገረዋል። ሁለተኛው አማራጭ ይሄ ይሄ ተብሎ ይነገረዋል። ስለዚህ ሰውየው ወይም ታካሚው የመምረጥ መብት አለው ማለት ነው። Okay፣ እኛ ሁሌም recommend የምናደርገው ወይም የምንመክረው የተሻለውን አማራጭ። እንግዲህ ህክምና እንዳልኩት አማራጭ አንድ፣ አማራጭ ሁለት፣ አማራጭ ሶስት የሚባሉ አማራጮች ሊኖሩት ይችላሉ። ከእነዚህ ግን በጣም የተሻለው፣ ያ ማለት በሽታውን በደንብ ሊፈውሰው የሚችለው አማራጭ አንድ ሊሆን ይችላል። ስለዚህ እኛ ያን እንዲያደርግ ምክረ ሀሳብ እናቀርብለታለን። የተሻለውን አማራጭ ግን አይ ይሄኛው ነው የሚሻለኝ በዚህ በዚህ ምክንያት ብሎ አማራጭ ሁለትን፣ አማራጭ ሶስትን ሊመርጥ ይችላል ማለት ነው። ስለዚህ ይሄ ህክምና ላይ የታካሚው ውሳኔም ወይም መብትም በጣም አስፈላጊ ስለሆነ so ስለ ህመሙ በደንብ መጀመሪያ መናገር ያስፈልጋል ማለት ነው። ለምሳሌ አንድ የልብ ችግር ወይ ሌላ ያለበትን ሰው በደንብ ስለ ህመሙ አስረዳውና ያሉትን አማራጮች፣ ለምሳሌ የልብ surgery ወይም ኦፕሬሽን ማድረግ አማራጭ አንድ ሊሆን ይችላል። አማራጭ ሁለት አሁን ማድረግ የማይችል ከሆነ ያን ኦፕሬሽን በዚህ በዚህ መልኩ መቀጠል ይቻላል ብለን እናስረዳዋለን። ስለዚህ የተሻለው ግን ይሄኛው ነው ብለን እንነግረዋለን። So እሱ በሚመቸው መንገድ ይመርጣል ማለት ነው። ምክንያቱም የተሻለውን ለመምረጥ አሁን ላይ እንትን ላይችል ይችላል፣ በተለያዩ ምክንያቶች እንደዛ ማድረግ ላይችል ይችላል። ስለዚህ ያን ማድረግ እስከሚችል ሁለተኛውን አማራጭ ሊሆን ይችላል ማለት ነው የሚወስነው። So እንደዛ ሊሆን የሚችለው በደንብ ስናስረዳው ነው እንጂ ምንድነው ብዙ ጊዜ ያለው ዝም ብለን ታካሚውን እንትን እንላለን፣ ምርመራ እንሰራለን፣ ከዛ በኋላ መድሃኒት ጽፈን እንሰጣለን። ብዙ ስለ ህመሙ ምናምን ማብራሪያ የማይሰጥበት ሁኔታ አለ። ብዙ ቦታ ላይ፣ ሁሉም ማለቴ አይደለም፣ እንደዚህ የሚያደርጉ አሉ ብዙ ባለሙያዎች ግን አሁንም ብዙ ችግር አለ። ስለዚህ ይሄ ነገር በጣም መቀረፍ ያለበት ነገር ነው። ማንኛውም ታካሚም ወደ ሆስፒታል ሄዶ ምርመራ ካደረገ በኋላ መድሃኒት ሲታዘዝለት ወይም ሌላ የህክምና አማራጭ ሲሰጠው መጀመሪያ ስለበሽታው በደንብ መጠየቅ አለበት። ይሄ መብት ነው። መብት ስለሆነ ይሄን መጠየቅ ያስፈልጋል ማለት ነው። Okay። ስለዚህ ይሄ ነገር በጣም መለመድ ያለበት ነገር ነው።